አሰላሙ አለይኩም ወረህመቱላህ። እንደምን ከረማችሁ? ሰላም ናችሁ ወይ? ያው ተጠፋፍተን መጣን። ሰሞኑን ያው እንደምታውቁት ትንሽ ያመኛልና በዛ ምክንያት ነው የጠፋሁት። ዛሬ ሁለት ርዕሶች ነው፣ አንድ ርዕስ ነው የምናነሳው፣ ግን ሁለት ፓርቶች አሉት። መጀመሪያ የምናነሳው ቪዲዮ ይሆናል። አንድ ቪዲዮ በትግርኛ የተሰራ ቪዲዮ አሳያችኋለሁ። በሰሞኑ እንደምታውቁት አክሱም ላይ ሙስሊም ተማሪዎች ሂጃብ ተከልክለዋል። ከዛ ጋር በተያያዘ በጣም ብዙ ችግሮች ተፈጥረዋል። ብዙ አክቲቪዝም እየተደረገ ነው እና እሱን አስመልክቶ አንዲት ልጅ፣ አንዲት ትግራዋይት የሰራችው ቪዲዮ አለ። በጣም ልብ የሚነካ ቪዲዮ ነው። በትግርኛ ቋንቋ ነው፣ ግን በሰብታይትል ተዘጋጅቷል። ስለዚህ ሰብታይትሉን አብረን እናይና ያነሳቻቸውን ነጥቦች በዝርዝር እንሄድባቸዋለን። ከዛ ውጭ ደግሞ በጉዳዩ ላይ አፕዴት እንለዋወጣለን። በዋነኝነት ለምንድን ነው ህወሀት መካከል አሁን እንዲህ አይነት ነገር የተፈጠረው ለምንድን ነው? ምንድን ነውስ ከሂጃብ ክልከላው ጀርባ ያለው ምክንያት የሚለውን በጥቅሉ እናያለን። የተወሰኑ አፕዴቶችን የምንለዋወጥ ይሆናል። ስለዚህ አብራችሁኝ ቆዩ። መጀመሪያ የምወስዳችሁ ወደ ልጅቷ ቪዲዮ ነው። አንድ ጊዜ አብረን እንመልከት።
ፎርም ከይመልእ ተኸልኺለ። እንታይ ገይረ? እንታይ ገይረ ካብ ትምህርቲ ተገሊለ? ሕጃብ ብምግባረይ ለይምግልላፀይ ዋጋ ከኽፍለኒ? ልምንታይ እማ ምግላል ለይመለስኻየን? ሻርፕኽን ኣውፅኣ ለይበልኻየን? ልምንታይ እማ ሞት ፀዊዕኻየን? ልምንታይ ተሓጂበን እንትጋደላ ጀጋኑ ኢልኻየን? ልምንታይ ኣብ ትምህርቲ ከልኪልኻየን? እንታይ ገይረን? ልምንታይ ኣይትጋደሊ ለይበልኻዮ ለሓወይ? ብድሕሬኻ ሓፍትኻ ትጭቆን እያ ለይበልኻለይ? ልምንታይ ሓወይ ኣስኢንኻኒ? ልምንታይ ኣባዬ ብደርጊ ብባድመ ተጋዲሉ ሳልሳይ ክደግም ሱቕ ኢልኻዮ? ልምንታይ እማ በረኻ ትግራይ ቀቢርኻዮ? ብድሕሬኻስ ሲምራ ኣይትመሃርን ለይበልኻዮ? ሓፍትና ከይትነብዕ ኢሎም እኮ እዮም ተጋዲሎም። ምእንተና የመሰል ምእንተና ኢኻ እኮ እዮም ኣብ በረኻ ቀርዮም። ምእንቲ ኣነ ክስሕቕ እዮም ጎቦን ሽንጥሮን ተዋፂኦም፣ ጥሜትን ቁርን ክኢሎም። ናይ ስውኣት ኣዕፅምቲ ክትነኽሱ ኣይኸብደኩም እዩ? ብድሕሪኦም ንዓይ ክተንብዑ ኣይኸብደኩም እዩ? ሕንኽ ኣይብለኩም እዩ? ወይስ ምግላፅ ሓደ ኣካል ናይ ትምህርትኹም እዩ? መምህርኹም ምምላል ልብል ሃም ሳብጀክት ተታሒዙልኩም እዩ ድዩ?
ኦኬ። መልእክቱን ያው በትግርኛ ቋንቋ የሚችሉ ሰዎች በደንብ ይረዱታል። እኛም በተወሰነ መልኩ በሰብታይትል አንብበነዋል። ዝርዝሩን በዝርዝር ስለማነሳው አንዳንድ ነጥቦቿ ላይ ነው የምጨምረው የማነሳው ሀሳብ ስላለኝ ወደዛ መሄድና ማውራት እንችላለን። ጥሩ፣ እንግዲህ ያነሳቻቸውን ነጥቦች አይታችኋል። ሂጃብ ማድረጌ እንዴት ዋጋ ሊያስከፍለኝ ቻለ የሚል ብሶቷን የገለጸችበት ነው። እንዴት ዋጋ ሊያስከፍል ይገባል ወይ የሚል ነጥብ እዚህ ላይ ይነሳል። የማህበረሰብ እሴት ከግምት አለመግባቱ በጣም የሚያበሽቅ ነው። ለምን ከተባለ ለምሳሌ አንድ ጥያቄ ላቅርብላችሁ። ትምህርት ቤት ውስጥ ለምሳሌ በቢኪኒ ወይም በጡት ማስያዣና በፓንት ገብቶ መማር የማይቻለው ለምንድን ነው? በእርግጠኝነት አሁን የትኛውም ተማሪ በጡት ማስያዣ በፓንት ሄዳ ልማር ብትል ማንም የሚቀበላት የለም። ዘበኛም ከበር አያስገባትም። ለምን? ምክንያቱም ያን አለባበስ የማህበረሰቡን እሴት የሚቃረን ነው ተብሎ ስለሚታሰብ ማለት ነው። ያ ማለት ምን ማለት ነው? ትምህርት ቤት ውስጥ የሚኖር አለባበስ የማህበረሰቡን ባህል፣ አኗኗር ከግምት ያስገባ መሆን አለበት ማለት። የትም ዓለም ላይ እንደዛ ቢደረግ አይቀበሉም። ትምህርት ቤት ሲገባ ቢያንስ ፎርማል አለባበሶች የሚኖሩ የሚባሉ ነገሮች አሉ። ያ ማለት ምንድን ነው የምንማረው ከዚህ? ከማህበረሰብ እሴት ተነስቶ ነው የተለያዩ ህጎች የሚወጡት ማለት ነው። ስለዚህ የኢትዮጵያ ሙስሊም ደግሞ ከእሴቶቹ አንዱ ሂጃብ ነው። ስለዚህ የትግራይ ነዋሪዎች፣ የአክሱም ነዋሪዎች፣ በሌሎችም በኢትዮጵያ በሁሉም ቦታ ያሉ ሙስሊም ሴት ተማሪዎች ያንን መሸፈን የነሱ እሴታቸው ነው፣ ሃይማኖታዊ እሴታቸው ነው። ስለዚህ የነሱን የማህበረሰቡ አካል የሆኑትን የነዛን እሴት ያላገናዘበ ክልከላ ሊመጣ አይችልም ማለት ነው። ስለዚህ by its very definition በጣም ችግር ያለበት ነገር ነው። የማህበረሰብን እሴት የሚቃረን ነገር አምጥቶ ሰዎች ሁልጊዜ የሚለብሱት ጸጉራቸውን እንደሚሸፍኑ እየታወቀ ሙስሊሞች አይቻልም አውልቁት ማለት በጣም ሲሪየስ የሆነ የማህበረሰብ እሴት ቀውስ ነው እና ዋጋ ሊያስከፍል ይገባል ወይ ትላለች ልጅቷ። እንዲያ ከሆነ ጦርነት ለምን አልመለሳችሁኝም የሚል ጥያቄ አነሳች። በትግራይ እንግዲህ ጦርነት ወቅት ብዙ የትግራይ ወጣቶች እየተመለመሉ ይሄዳሉ። በወቅቱ ሂጃብ የለበሱ ሴቶችም ተዋጊ ሆነው በየጊዜው እንደዚህ ፎቶዎች ይለጠፋሉ። ምን ይላሉ? ብዙ ተጋሮችም ጀግና እህቶች ምናምን አድርገው ያቀርቧቸዋል። እሷ የምትለው ምንድን ነው? ምን ነው ታዲያ ሂጃብ ለብሼ ውጊያ ስሄድ አይ ሂጃብ ለብሰሽ መዋጋት አትችይም አልተባልኩም ለምን? ከማህበራዊ ግዴታ ለምን ነፃ አይሆንም ተብሎ ቢነሳስ? ማለት በዚህ በኩል ማህበራዊ መብትን አይቻልም በሂጃብህ ምክንያት ብለህ ስትከለክለው ማህበራዊ ግዴታዬስ ላይ ለምን አይኖርብኝም ቢልስ? የሆነ የአካባቢ ጽዳት ቢሆንና ግዴታ ማህበረሰቡ መሳተፍ ቢኖርበት አይ ሂጃብ የለበሳችሁ አትምጡ እናንተ ቢባል፣ ለምሳሌ ለመንግስት የሚጠቅም ነገር ሲሆን ወይ ለማህበረሰቡ የሚጠቅም ነገር ሲሆን ኑ ይባላል። ውጊያም ላይ ይቀበሉናል፣ ችግር የለባቸውም። ህይወቴ ልሰጥ ነው የመጣሁት። ትምህርት ሲሄድ ግን ፈልጌ ይከለክሉኛል የሚል በጣም ምጸት የተሞላበት እና ሀቂቃ አጥንት የሚሰብር ንግግር ነው የተናገረች ያለችው። ለምንስ ሂጃብ ለብሰን ስንዋጋ ጀግና አላችሁን? ትልቅ የ morality ጥያቄ ነው ያነሳችው። አሁን የታለ የተከላከልከው የሚልም ጥያቄ በተጋሩ ሰዎች ላይ የሚፈጥር ነው። የዛኔ ጀግና ብላችሁ ስታወድሱ የነበራችሁ ሰዎች ምነው አሁን ሂጃቤ ሲነጠቅ ከጎኔ አልቆማችሁልኝም የሚልም አይነት ወቀሳ ያዘለ ይመስላል እኔ ስረዳው ማለት ነው። ወንድሜ ሲዋጋ ለምን እህትህ ትጨቆናለች አላላችሁትም? ወንድም ወደፊት እንግዲህ ከውጊያው በኋላ በሚመጣው ህይወት እህትህን ሂጃብ እናስወልቅልሃለን ብትሉት ይዋጋላችሁ ነበር እያለች ነው። አባቴ ሲዘምት ለምን ልጅህ ትምህርት ትከለከላለች አላላችሁትም? ምናልባትም እኮ የሱ ለልጁ ነጻነት ይሆናልና የተዋጋው አይነት የሚል መልእክት ያዘለ ይመስለኛል። ትግል ለነጻነት አይደል የሚደረገው? እንግዲህ ሰው ቤተሰቡ ተጠቂ የሚሆንበት ከሆነ ለምንስ ህይወቱን ሊሰጥ ይመጣል የሚል ጥያቄ እያነሳች ነው። የኔነት ስሜት አይኖርም። እንደዛ አይነት ነገር ቢኖር፣ ያ ቢታወቅ ኖሮ የኔነት ስሜት ባልኖረ ነበር የሚል መልእክት ያዘለ ንግግር ነው የተናገረችው። ሌላ ያነሳችው የሙስሊም ትግራዋይ መስዋዕትነት ለዚህ ነበር ወይ የሚል ነገር አንስታለች። መስዋዕትነት ላይ ያ ሁላ ነገር የተከፈለው እንዲህ መብታችንን ልንነጠቅ ነው ወይ? እህቶቻቸው እንዲያለቅሱ ነበር ወይ ትላለች። መስዋዕትነት የተከፈለው አስለቀሳችሁን፣ ዛሬ እያስለቀሳችሁን ነው እያለች ነው በውስጠ ታዋቂ። አጥንታቸውን ነክሳችኋል የሚል ነገርም ታነሳለች። ይሄንን ወቀሳ ካሁን ቀደም አውቀዋለሁ። ምናልባት እድሜያችሁ በእኔ ደረጃ ያለ ልታውቁት ትችላላችሁ። እኔ ከዛሬ 14 15 ዓመት በፊት የተሰራ ዶኩመንተሪ ትዝ ይለኛል። በበድር ኢትዮጵያ መድረክ ላይ የተመረቀ ዶኩመንተሪ ነው። እዛ ዶኩመንተሪ ላይ እኔ፣ አክመል ነጋሽ፣ ጋዜጠኛ ዩሱፍ ጌታቸው አብረን ሆነን ያዘጋጀነው ዶኩመንተሪ ነው እና እዛ ዶኩመንተሪ ላይ ቃለ መጠይቅ ካደረግናቸው ሰዎች አንዱ የአክሱም ተወላጅ የሆነ፣ በትግሉ ጊዜ የነበረ፣ በኋላ ላይ እንደውም ለአክሱም ሙስሊሞች የሚከራከር ማህበር አይነት ነገር መስርተው ትግል ያደርግ የነበረ አንድ ስሙን አሁን ለጊዜ ያላስታወስኩት ወንድም አለ እና ያ ሰው ምን ይላል? እዛ ቪዲዮ ላይ በጣም ያለቅስ ነበር እና ያ ሁላ ሰው የታገለው በትግሉ ጊዜ እንግዲህ ከደርግ ጋር በነበረው ትግል የአክሱም ሰው፣ የምን ሰው፣ የትግራይ በጣም ጭቁኝ የነበሩ ሙስሊሞች ኑ ወደ ትግል ሲባሉ ሲገቡ ብዙ ነገር ቃል ተገብቶላቸው ነበር። በቃ አይዟችሁ፣ መብት ይሰጣችኋል፣ ይሻሻልላችኋል ወደፊት ነጻ ስንወጣ የሚል ነገር ብዙ ተብለው ነበር፣ ቃል ተገብተው ነበር። ግን ያንን ሁላ መስዋዕትነት ወሰዱት የሚል ንግግር፣ እንዲህ አይነት ይዘት ያለው ንግግር ተናግሮ በጣም ያለቅሳል ሰውየው። ተካድን፣ ተበላን፣ የዛኔ ስንታገል ብዙ ነጻነት እንደሚሰጠን ቃል ተገብቶልን ነበር። አይዟችሁ፣ ትግራይ ነጻ ስትወጣ፣ የራሳችን አስተዳደር ስንመሰርት የዛኔ መብቶቻችሁ ይሟሉላችኋል ብለው ቃል ገብተው አታለሉን እያለ ያለቅስ ነበር ሰውየው እና እስካሁን ድረስ ያ ለቅሶ፣ ያ ንግግሩና ያ ወቀሳው አእምሮዬ ላይ አለ ማለት ነው። እና የዚችን ልጅ ቪዲዮ ሳየው ያ ነገር ነው የተሰማኝና ትዝ ያለኝ ማለት ነው። በእርግጠኝነት ብዙ የአክሱም ተወላጆች፣ የተጋሩ ተወላጆች በደንብ ፊል የሚያደርጉት ነገር ይመስለኛል። በአክሱም ከመስጊድ ጋር በተያያዘ የነበረባቸውን ችግር አይዟችሁ መስጊድ ይሰራላችኋል ተብለው ታግለው እንግዲህ 17 ዓመት የተደረገ ትግል መጨረሻ ላይ ግን ያው ተክደው እስካሁን ድረስ ችግር ውስጥ እንዳሉ ይታወቃል። ሌላው ልጅቷ ያነሳችው መገላለጥ የትምህርቱ አካል ነው ወይ? የኔን ጸጉር ካላየ አስተማሪ አያስተምርም ወይ? ወይስ በእኔ ጸጉር መማለል አለበት ወይ? ወይ የሆነ ነገር መሆን አለበት ወይ? ምንድን ነው የእኔ ጸጉር መታየት ፋይዳ እያለች ታነሳለች። የትምህርቱ አካል አይደለም፣ of course ይታወቃል። ይህንን ህግ የሚያወጡት ሰዎችም ህግም አይደለም actually በግላቸው እያስፈጸሙ ያሉ አካላት የትምህርቱ ጉዳይ አሳስቧቸው አይደለም። That's the last thing on their mind። አእምሯቸው ላይ ያለው የመጨረሻው ነገር ነው እሱ ትምህርት። ምንም care የላቸውም። አጀንዳ ተቀብለው የሚያስፈጽሙ፣ የጭቆና አመለካከት የተዋሃዳቸው፣ በሃይማኖት እኩልነት የማያምኑ እና ከጀርባ የሚሰጣቸውን አጀንዳ ይዘው የሚንቀሳቀሱ አጭበርባሪ ሰዎች ናቸው። ምንም የትምህርት ጉዳይ፣ የትውልድ እነጻ ጉዳይ የሚያሳስበው ሰው ፀጉርሽን ካልታየ አትማሪም የሚል ሳች ማሳፓን የማይረባ ህግ አያወጣም። ሆን ተብሎ የሚደረግ ሙስሊሙን የማጥቃት ፕሮጀክት ነው። ምንጩ ደግሞ አሁን በግልጽ እንነጋገር፣ በዚህ ዙሪያ የተለያዩ መረጃዎች ሰብስቤያለሁኝ። ምንጩ በተለይ አሁን ትግራይ ላይ ለሁለት የተከፈለ ችግር በነ ጌታቸው ረዳና በነ ዶክተር ደብረጽዮን ገብረ ሚካኤል በኩል ያው ሁለት ክፍፍል ይታወቃል። እና የነ ዶክተር ደብረጽዮን ቡድን ይዞት የመጣው አጀንዳ ነው በዋነኝነት። እንደውም ኪሮስ ጉዑሽ የትምህርት ቢሮው ኃላፊ ሞንጆሪኖ ካልፈቀደች ምንም ማድረግ አልችልም እኔ ብሎ ጉዳዩን ወደዛ እንዳሸጋገረው ሁላ ተነስቷል። እና በግልጽ ሁኔታ የነ ዶክተር ደብረጽዮን ቡድን ይህንን ነገር አንስቶታል። ለምንድን ነው ያነሳው የሚለውን ለማወቅ ደግሞ በነ አባ ሰረቀ ብርሃን አማካኝነት የቀረበላቸውን ጥያቄ ወይም ፍላጎት ለማሟላት የሚል ነው። እንግዲህ በአሁን ሰዓት ሁሉም ድጋፍ ለማግኘት የሚጥሩበት ነው። ክፍፍሉ እንትን ብሏል። ስለዚህ የነ ዶክተር ደብረጽዮን ቡድን ከነ አባ ሰረቀ ብርሃንና በዙሪያቸው ካሉ አባቶች፣ የሃይማኖት አባቶች ድጋፍ ለማግኘት በሚል እንደ መደራደሪያ ተደርጓል። ይሄ ነገር እንግዲህ ረብሿቸዋል ይሄ ነገር። ስለዚህ ይሄ ነገር መከልከል አለበት የሚል አዲስ አጀንዳ አምጥተው በነ አባ ሰረቀ ብርሃን በኩል የመጣ አጀንዳ እያስፈጸመ ያለው ደግሞ የነ ሞንጆሪኖ ቡድን መሆኑን እንግዲህ ሌሎች ብዙ የሚያመለክቱ ነገሮች አሉ። የእኩልነት አካሄድ የማይቀበሉ አካላት በፖለቲካው ሰጥቶ መቀበል ሙስሊሙን ጭዳ እያደረጉ ነው ያሉት። የትግራይን ሙስሊም የመደራደሪያ አጀንዳ ነው እያደረጉ ያሉት። እሺ ብሎ እያስፈጸመ ያለውም የነ ዶክተር ደብረጽዮን ቡድን ነው። ይህ ካልተስተካከለ ችግሩ ማገርሸቱ አይቀርም ማለት ነው። አሁን ጊዜያዊ መፍትሄ እንኳን ቢገኝ እኒህ የሃይማኖት አባቶች ሙስሊሙ እዚች ሀገር ላይ አክሱም ላይ ሂጃብ ሊለብስ አይገባም ምናምን ብለው እስካመኑ ድረስ ይህንን ለማስፈጸም ከፖለቲከኞች ጋር ይደራደራሉ። ፖለቲከኞች ደግሞ የገዛ ህዝባቸውን መሀይምነት ውስጥ ለመክተት ተማሪዎችን ለማገድ ጥረት ያደርጋሉ። ቀላል ቁጥር ያላቸው ተማሪዎች አይደሉም። 159 ሙስሊሞች ናቸው ከትምህርት የታገዱት፣ ሴቶች ማለት ነው። በግድ ወደ መሀይምነት እየተገፉ ያሉ ማለት ነው። የትምህርት ህገ መንግስታዊ መብታቸውን የተከለከሉ፣ የሃይማኖት እኩልነት በህገ መንግስት የታወጀ መብታቸውን የተከለከሉ 160 ናቸው። ከዛ ውስጥ እንደውም ትላንትና 20 የሚሆኑትን አስረው 17ቱ ተፈተው ሶስቱ አሁንም በችግር ላይ እንዳሉ ተነስቷል። ምናልባት አሁን መጨረሻ ላይ ባለ update ተፈተው ከሆነ አላቅም ሶስቱም። ነገር ግን በርካታ ሰዎች ናቸው። በአንድ ትምህርት ቤት ብቻ አይደለም፣ ሶስት አራት ትምህርት ቤቶች ላይ ነው እንዲህ አይነት ነገር እያስፈጸሙ ያሉት። የሃይማኖት እኩልነትን ያለመቀበል ችግር አሁንም በሃይማኖት አባቶች የሚሾፈር መንግስት ነው እየሆነ ያለው የትግራይ መንግስት። በሃይማኖት አባቶች ተቀናቃኝህን በመንግስት ማስመታት ማለት ነው። እንዴት አይነት ነውር እንደሆነ አስቡት። ሙስሊሙ ተነስቶ አይ መንግስትን እንዲህ እንዲህ ድጋፍ እንድሰጥህ ክርስቲያኑን ጨቁንልኝ ቢል አስቡት። Just በጣም የማይሆን ነገር ማለት ነው። እስቲ አስቡት። በጣም crazy የሆነ ነገር። የነግበኔ ስሜት ማዳበር አለብን። ከምር ነው የምለው። ሙስሊም ብቻ የሚበዛባቸው አፋር፣ ሶማሌ ላይ ያለ ፖለቲከኛ ለምሳሌ ተነስቶ የሙስሊም ሃይማኖት አባቶች ማተብ በጥሱልኝ ብለዋል ብሎ ይህንን መደራደሪያ ቢያደርገው ለፖለቲካ ድጋፍ ብላችሁ አስቡት። ነውር አይሆንም? አልሐምዱሊላህ እንዲህ የሚያደርግ እብድ ሙስሊም ያለ አይመስለኝም። እስካሁንም አላየንም። ግን ይሄን ያክል ነው እንትኑ ይሄ crazy የሚያደርግ ነገር መሆኑ ማለት ነው። ምን ያክል ነውር እንደሆነ አስቡት። የሆኑ የሃይማኖት ሰዎች እገሌን ጨቁንልኝ ብለው መንግስት ጋር ይሄዳሉ፣ አስተዳዳሪው ጋር፣ ከዛ መንግስት ጋር ይደራደራሉ። ስለዚህ ያ መንግስት ደግሞ የነዛን ሃይማኖት አባቶች ድጋፍ ለማግኘት ማይኖሪቲዎችን ይጨቁንላቸዋል። ነውር አይደለም ወይ? እንዴት የሃይማኖት አባቶች እንዲህ ያደርጋሉ? ነውር አይደለም ወይ? ይሄ ነገር በጣም ሊያሳፍር የሚገባና ሙስሊም ጠልነት የወለደው ነው። ሃይማኖቶች እኮ እርስ በርስ ተፎካካሪ ሊሆኑ ይችላሉ። ነገር ግን መንግስት እየገባ አንዱ በአንዱ ላይ አድቫንቴጅ እየሰጠ እንዴት ያበላልጣል? ህገ መንግስት የሚባል ነገር የለም ወይ? የሃይማኖት እኩልነት የሚባል ነገር ነው? ገለልተኝነት የሚባል ነገር የለም ወይ? በጣም የሚያሳፍርና የሚያሳዝን፣ የነ ዶክተር ደብረጽዮንን ቡድንም በታሪክ ደረጃ ተጠያቂ የሚያደርገው እጅግ በጣም ትልቅ ነውር ነው እየተሰራ ያለው ማለት ነው። ካልተስተካከለ ደግሞ ይሄ ነገር ያው ዘመቻውም ይቀጥላል። ገና ወደፊትም ብዙ ይደረጋል። በዓለም አቀፍ ደረጃ እንዲታወቅ ይደረጋል። ለህገ መንግስት የማይገዛ አካል ሊኖር አይገባም። የመንግስት ሚና አንዳንድ የሃይማኖት ሰዎች እንዲህ አይነት እንኳን ጥያቄ ይዘው ቢመጡ አይ አገሪቱ ላይ እኩልነት ነው ያለው፣ እንዲህ አይነት ጥያቄ ልታነሱ አይገባም ነው ማለት ያለበት እንጂ የገዛ ዜጋውን ሙስሊም ጠልነት ለወለደው አጀንዳ ሰዎችን መጨቆን የለበትም። አሁን መጨረሻ ላይ ባለ አፕዴት ትምህርት ቢሮ በመጨረሻ እገዳው ተገቢ አይደለም የሚል ደብዳቤ ጽፏል። እንዲህ ከወር በላይ ካጉላላ በኋላ ማለት ነው። ካሁን ቀደም የጻፈው ደብዳቤ ላይ፣ ካሁን ቀደም የተጻፈው ላይ ምንድን ነው ያለው? እኛ በትምህርት ቤቶች ዝርዝር ነገር ውስጥ እነሱ ናቸው በህጉ ደረጃ ባይከለከልም የትምህርት ቤት ዳይሬክተሮች ምናምን በፈለጉት መልኩ መመሪያ ማውጣት ይችላሉ ብሎ ለሙስሊም ጠል አስተዳደሮች ነበር አሳልፎ የሰጣቸው። ወር ሙሉ ሲንገላቱ የከረሙት ማለት ነው። ፈተና ምናምን ብዙ ችግር ውስጥ የገቡት። አሁን ግን ጉዳዩ እየሰፋ ሲመጣ፣ ዘመቻ ሲደረግበት በመጨረሻ እገዳው ተገቢ አይደለም የሚል ደብዳቤ ጽፏል። ያንን ተገቢ ያልሆነ እገዳ ያደረጉት ሰዎችን ግን አስመልክቶ ምንም ያነሳው ነገር የለም። መጀመሪያውንም አጀንዳው ከላይ የመጣ ስለሆነ ማለት ነው። መጉላላት ስለፈጠሩት አካላት ደብዳቤው ምንም ሳያነሳ ሄዷል። እገዳው ትክክል አይደለም ብቻ ብሎ ማለት ነው። እንግዲህ ሁለቱም አካላት ሆን ብለው እያደረጉት እንዳለ ግልጽ ነው። የከለከሉት አስተዳዳሪዎችም መብታቸው ነው ብሎ ቀድሞ ፈርዶ አሁን ደግሞ ይስተካከል ብሎ ደብዳቤ የጻፈውም አካል ይኸው ተመካክረው የሚያደርጉት ነገር ነው። በጣም አሳፋሪ ነው። እንግዲህ ከዚህ አመለካከት ጀርባ ያለውን አይዲዮሎጂካል ችግር ግን ለመዳሰስ እንሞክር። ለምንድን እንዲህ አይነት ችግሮች አሁንም ድረስ ኢትዮጵያ ላይ እየገጠሙን የምንሄደው የሚለውን በጥቅሉ እንነጋገር። ጥቂት ነጥቦች ላንሳ። ይቅርታ፣ የተለመደው የሀገራችን በሽታ ነው ይሄ። ሀገራችን ላይ ይሄ በትግራይ ብቻ ያለ በሽታ አይደለም። በጣም ሲሪየስ የሆነ ችግር አለብን በዚህ በኩል። አንዱ ሌላውን የማዳከም ፍላጎት በተለያዩ ማህበረሰቦች መካከል አንዱ ሌላውን እንደ ተቀናቃኝ አይቶ አንዱ ሌላውን የማዳከም ፍላጎት በተለይ በመንግስት አስፈጻሚ ቦታዎች ላይ ያሉ አቅጣጫዎች ላይ በጣም ሲሪየስ ችግር አለ። ይሄ ከረጅም ጀምሮ በቢሮክራሲያችን የኖረ ነው፣ የኖረ ችግር ማለት ነው። የራስን እድገት በጎረቤት ውድቀት የመለካት በሽታ፣ ልቆ ለመገኘት የራስ ጥረት በቂ ነበር መሆን ያለበት። የትኛውም ሃይማኖት፣ የትኛውም ሌላ የማህበረሰብ ክፍል ወይ ብሔር ራሱን ልቆ ለማስገኘት ከፈለገ በራሱ እኮ ጥረት ሊያደርግ ይችላል። ጥሩ አስተዋጽኦ ሊያደርግ ይችላል። ሌላውን ማሰናከል የለበትም። ትብብር እንጂ ትንቅንቅ አይጠቅመንም አገር። ምክንያቱም አገር ማደግ ካለበት ሁሉም ማህበረሰብ ሲያብብ ነው አብሮ የሚያድገው አገር እንጂ የሆኑ ማህበረሰቦች እየተዳከሙ፣ የሆኑ ማህበረሰቦች እያደጉ እንደዚህ አይነት ነገር ይሄ የቅኝ ግዛት የመሰለ ስርዓት ነው የሚፈጥረው። ኢትዮጵያ ለረጅም ጊዜ የኖረችበት በጣም አስቀያሚ የሆነ ስርዓት ነው። አልጠቀምንም። የዓለም ጭራ አድርጎ ነው ያስቀረን። ሁሉም የማህበረሰብ ክፍል አብሮ ካላደገ አገር ልታድግ አትችልም። ይህንን ግን አሁንም ድረስ የማይቀበሉ የሃይማኖት ሰዎች አሉ። አይ ሙስሊሙ እንዲህ ካላረኩ፣ እንዲህ ካላረኩ፣ ሌላውን እንዲጨቁኝ እንዲህ ካላረኩ ብሎ የሚያስቡ የሃይማኖት አባቶች አሉ። በጣም ነውር የሆነ አስተሳሰብ ነው። ሌሎችን ማሰናከል ተገቢ አይደለም። ችግር ሁሌም ወደ ሌላ ይጋባል። ዛሬ አሰናከልከው አካል፣ ዛሬ አሰናከልከው የማህበረሰብ ክፍል ነገ አንተን ይጎትታል እኮ። አታድግም እኮ፣ አታድግም። አገር ተያይዞ ነው ሊያድግ የሚችለው። የሆነን የማህበረሰብ ክፍል አዳክሜ እኔ ብቻዬን ተመንድጌ አድጋለሁ ብትል አትችልም። አገሪቷን የትግል ዑደት ውስጥ ነው የምትከታት። ዘላለምህን ሰው ይታገልሃል።
የትኛውም የማህበረሰብ ክፍል ወደ ታች ስትጫነው ወደ ላይ ለመውጣት ደግሞ እሱም ጥረት ያደርጋል። ስለዚህ በትግል ተወጥረህ ነው የምትኖረው፣ ይጎትትሃል። በምንም መልኩ አብሮ ማደግ አይቻልም። ልክ ችግሮች ስለሚጋቡ ማለት ነው። አንድ ቦታ ያለ ችግር ሌላ ቦታ ይገባል። ይኸው በጦርነት እንኳን ስንት መከራ አየን አይደል? ለጊዜው እኔ ክልል ላይ ጦርነት የለም ብለህ አርፈህ ልትቀመጥበት የምትችልበት ነገር የለም። አንዱ ክልል ላይ የተፈጠረ ችግር እየሰፋ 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 አንተም ጋር ይመጣል። ስለዚህ ጎረቤትህም ሰላም ማግኘት አለበት። ሰሜን ኢትዮጵያም፣ ደቡብ ኢትዮጵያም፣ ምዕራቡም፣ ማዕከላዊ ደቡቡም ሁሉም ካላገኘ ሰላም ጦርነት መጋባቱ አይቀርም። አንድ ቦታ የጀመረ ቀውስ እየሰፋ ይመጣል፣ ይሰፋል። እስካሁን ያሉትን ችግሮች ተመልከቱ እስቲ። እየሰፉ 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 ነው የመጡት እንጂ አይ እኔ ሰፈሬ ላይ ስላልደረሰብኝ አያገባኝም የምትለው ነገር የለም። ጦርነት ይጋባል፣ ስራ አጥነት ይጋባል፣ ግፍ ይጋባል። አንድ ቦታ perpetuate የተደረገ ግፍ ሌላ ቦታ ላይ ብቅ ማለቱ አይቀርም። ስለዚህ ሁልጊዜ ልክ በጉንፋን፣ እኔ እንደውም አሁን ላይ ጉንፋን ይዞኛል፣ በጉንፋን ተለክፎ መሞት ነው። አይ አንድ ቤት ውስጥ ካለ መጋባቱ አይቀርም። ወደድንም ጠላንም የምንኖረው አንድ ሀገር ላይ ነው። ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስታንቱም እስካላደገ ድረስ ሀገሪቱ አታድግም። ለምንድን ነው መመቀኛኘት? በ normal እኮ መፎካከር ይቻላል እኮ። ሃይማኖቶች of course ተከታያቸውን ለማብዛት ጥረት ሊያደርጉ ይችላሉ። Normal ቢከራከሩ፣ ቢወያዩ፣ ቢሰባበኩ ይሄ normal የሆነ ተፈጥሯዊ ሂደት ነው። ከዛ ውጭ ግን አንዱ ሌላውን ማሰናከል፣ አንዱን መሀይም አድርጎ ለማስቀረት፣ ከትምህርት ለመግፋት ምናምን ምንድን ነው እንዲህ ያለ ነገር? ይህ በሽታችን መቼ ነው የሚለቀን? አያሳፍርም ወይ? ዘላለማችንን እንዲሁ እርስ በርስ ስንበላላ እንኖራለን እንዴ? በጣም አሳፋሪ ነገር ነው። የሙስሊሙ አለመማር ክልሉን እንደሚጎዳው የማይረዱ ሰገጤዎች ናቸው ይህንን እያደረጉ ያሉት። ይህ ስግጥና ነው። ከምር ችግር በጋራ ካላደጉ አገር እንደማያድግ የሚረሱ ሰዎች ናቸው እንዲህ እያደረጉ ያሉት። አገር ደግሞ እንደዛ አያድግም። የዱላ ቅብብሎሽ ውድድር ብላችሁ አስቡት። የዱላ ቅብብሎሽ ውድድር ላይ ምንድን ነው የሚፈጠረው? ሶስት አራት ዙር ነው የሚደረገው ውድድር። አንዱ ሯጭ ቀድሞ ይዞ ይሮጣል፣ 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 ይሮጣል። ከዛ ሁለተኛው ያስረክባል፣ ሶስተኛው፣ አራተኛው። የአራቱም ሯጮች የጋራ ጥረት ነው ቡድኑን አንደኛ ሁለተኛ የሚያደርገው። አራቱም በደንብ perform ካላደረጉ ውድድሩን አያሸንፉም። እኛ ግን እያደረግን ያለነው ምንድን ነው? አንዱን መርጠን ወይ ከዛ አንድ ሁለቱን መርጠን አንዱን ማዳከም፣ እግሩን እንዲያመው ማድረግ፣ ምንድን ነው የምንሰራው? ይህ እኮ የዱላ ቅብብሎሽ ሙሉ እኮ fail እንዲያደርግ ነው የሚያደርገው። ለዛ ነው ሁሌ ጭራ ሆነን ሁልጊዜ በረሃብ፣ ሁልጊዜ በመሀይምነት፣ ሁልጊዜ በስራ አጥነት፣ ሁልጊዜ በየመርከቡ በየምኑ በየሀገሩ እየጠፋ ኢትዮጵያዊ የመርከብ ራት የሽፍታ ራት እየሆነ እየኖረ እየሞተ ያለው በየሀገሩ እንዲሁ ተዋርደን ስለኖርን ነው። ይሄ አይጠቅመንም። ለዛውም 120 ምናምን ሚሊዮን ሰው ያለበት ሀገር ላይ አንዱ ሌላውን እየጨቆነ እንዴት ሊኖር ይችላል? ቀውስ ነው የሚፈጠረው። ኩሬውን ነው እያደፈረስን ያለ ነው። ግን አይገባንም። ይህንን እያደረጉ ያሉት የሙስሊሙ አለመማር ክልሉን እንደሚጎዳው የማይረዱ መሀይማኖች ናቸው። ጥላቻን ከጋራ ጥቅም የማስበለጥ በሽታ ያለባቸው ሰዎች ናቸው። ካለፈ ስህተት የማይማሩ ባለ አጀንዳዎች ናቸው። እንዲሁ ዘወር ብሎ እንኳን አንድ ሰው ቢመለከት ኢትዮጵያ ውስጥ ይህ ሂደት ጠቀመን ወይ? በጋራን ያቆረቆዘን አንድም ተሳክቶለት ላይ የወጣ ማህበረሰብ የለም። ጥቂት elite ይጠቀም ይሆናል። ሌላን ማህበረሰብ በማዳከም ግን አገሪቷ ትበጠበጣለች። የሆነ ጊዜ አንተም የሆነ ጊዜ ስልጣን ላይ ትወጣ ይሆናል፣ ነገ ደግሞ እንትን ትላለህ። ይሄ አይቀርም። ይሄ በሽታ ሊቆም ይገባል እና ይህን በሽታ ማየት በጣም ያሳፍራል። በዚህ በኩል የተጋሩ elite ይህንን ዑደት ሊሰብር ይገባል። ትልቅ ኃላፊነት ይወድቅበታል ብዬ ነው የማስበው። በዲያስፖራ ያሉ የተጋሩ ማህበረሰብ አባላት elite ኦች፣ በአገር ቤትም ያሉ ይህንን ዑደት መስበር ይችላሉ። ከምር እዚህ በተለይ ክልሉ ላይ ያለውን ችግር አስመልክቶ ማለት ነው። Not in my name ማለት አለባቸው። በእኔ ስም እንዲህ አይነት ነገር ሊፈጠር አይገባም። በእኔ ስም፣ በተጋሩ ስም ልጆቼን፣ ሙስሊም እህት ወንድሞቼን ከትምህርት ልታግዱ አይገባም ብለው መቆም ነው ያለባቸው። አጓጉል አስተሳሰብን ማስወገድ ስራ ይጠበቅባቸዋል። ይህንን አመለካከት፣ እንዲህ አይነት አመለካከት ያላቸው በቢሮክራሲው በምኑ የተሰገሰጉ ሰዎችን የማስተካከል፣ ይህንን አመለካከታቸውን የመቀየር ስራ በ elite ኡ በኩል ይጠበቃል። ትግራይ በእንዲህ አይነት ነገር ስሟ ሊነሳ አይገባም። የሃይማኖት እኩልነት የእኛ እሴት ነው ሊሆን የሚገባው ብሎ በዚህ ጉዳይ ላይ ሊከራከር ይገባል ብዬ ነው የማስበው። Elite ኡ በተለይ ትልቅ ኃላፊነት አለበት። ይህን ኋላ ቀር ያለ ያረጀ ያፈጀ ነገራችሁን አንሱልን ብሎ ሊታገል ይገባል። ትልቅም ኃላፊነት አለበት። በተለይ ደግሞ ዳያስፖራ ላይ ያለው የተጋሩ elite ብዬ አስባለሁ። ብዙ የተማረ ኃይል ስላለ ማለት ነው። ቁስልህን አለማከም ስህተት ነው። የትኛውም ማህበረሰብ ውስጡ ያሉ ችግሮችን፣ ቁስሎችን ማከም አለበት። የቁስል ትንሽ የለውም። ትንሽ ቁስል ልትሆን ትችላለች፣ ብዙ ትረብሻለች። እየመረቀዘ የቤት ስራ ይሆንብሃል። ስለዚህ ችግሮችን በግልጽ አውጥቶ መነጋገር ይበጃል። Empathy ደግሞ ከምንም በላይ እኔ ላይ ቢደርስስ፣ በእኔ በሱ ቦታ ብሆን ብሎ ማሰብ ያስፈልጋል ማለት ነው። የሆነን ቦታ ብቻ ወስዶ ይሄ ለክርስቲያን ብቻ ነው፣ ይሄ ለሙስሊም ብቻ ነው የሚል ነገር fair አይደለም። ነገ በኔ ብለን እናስብ፣ የማይሆን ነገር ነው እና ይሄንን ነገር ማስተካከል ይገባል። ምክንያቱም አንድ ቦታ minority የሆነ አካል ሌላ ቦታ ላይ majority ሊሆን ይችላል እኮ። እንዲህ አይነት ነገሮች ቅብብሎሾች ሲኖሩ ጥሩ አይደለም። ከዛ አንጻር የትግራይ elite በዚህ በኩል ብዙ ትግል ይጠበቅበታል ብዬ ነው የማስበው። ይህንን የአክሱምና ትግራይ ላይ ያለ የሃይማኖት እኩልነት ችግርና የዚህን አስተሳሰብ ምንጭ የማከም ስራ ሊሰሩ ይገባል ብዬ ነው የማስበው። ይህንን እየሰሩ በተለያየ ጊዜ አስተያየት እየሰጡ ያሉ ጥሩ elite ኦች አሉ፣ ግን ብዙ ይጠበቃል ብዬ ነው የማስበው። ብዙሃኑ ይህንን ነገር disapprove ሊያደርግ ይገባል ብዬ አስባለሁ። በዚህ በኩል ኃላፊነታቸው እንዲወጡ ጥሪ ያቀርባለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ አትርሱ። Subscribe እና follow ማድረግ ይጠቅማል። ማገዝ ከፈለጋችሁ አባል መሆን ትችላላችሁ። በ Super Thanks፣ በ GoFundMe፣ በንግድ ባንክ፣ በሌሎችም link ኦች ልታግዙ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ።